ሰላም ሰላም ሰላም። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህ ቡድን ስምና ስራ ብቻ ጥቀስልኝ።
ሙልጌታ ዘምኬል እባላለሁ። ተዋናይ ነኝ፣ film maker ም ነኝ።
ሂክማ ይረዲን እባላለሁ። Decor and event organizer።
በጣም ጥሩ። ይሄኛው የቡድን ስም ምን መባል አለበት?
ይሄ ሳተናው።
ሳተናው። በነገራችን ላይ ሂክማ ማለት ቃሉ ጥበብ እንደሆነ ታውቃለህ?
አዎ፣ ጥበብ። ስለዛ ነው ሳተናው ያልኩት።
ሳተናው ብለናል። ወደዛኛው ቡድን እንሂድ። ስምና ስራ ብቻ ጥቀሽልኝ።
አዩ ግርማ፣ ተዋናይ፣ ሙዚቀኛና ዳይሬክተር።
ትዕግስት ጊንጆ፣ የግል ስራ።
የእናንተ የቡድን ስም ምን መባል አለበት?
ጥበብ።
ጥበብ።
አትከታተይኝ፣ ኮፒ አታርጊ፣ ራስሽን ቻይ።
ይሻላል።
አዎ፣
ሳተናው ናቸው አይደል? እነሱ፣
አዎ
እኛ ጥበብ ነን።
እኛ ጥበብ።
ጥበብ እኮ ሂክማ ነው።
እኔን ወክለሻል።
መልካም። በሳተናውና በጥበብ መካከል የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ሙሌና አዩ፣ እስኪ አንቺ ትብስ አንተ ትብስ ተባባሉ። ማን ይጀምር?
እንዲሁ እኮ የባሰች ናት እኮ ዝም ብላ።
እኛ እንጀምር እንችላለን።
የሙከራ ስርጭት ናችሁ እናንተ።
እንችላለን።
ስለዚህ እናንተ ናችሁ የምትጀምሩት ጥበቦች።
አዎ።
ከመጀመራችሁ በፊት ግን ለሁላችሁም ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ።
እሺ።
መንታ፣ አጃቢ፣ ጉብኝት፣ ፈውስ፣ ሙሽሽና ቅርፊት ናቸው። ከስድስቱ ሳጥኖች የትኛውን ትመርጣላችሁ?
መንታ።
እነዚህ ሁለት እግር ወይም መቆሚያ ያላቸው ሰባት ነገሮች።
ውሃ ውስጥ ያለች፣ ውሃ ውስጥ የምትሄድ እንስሳ ነች። ሁለት እግር አላት። ብቀቅ ብቀቅ የምትል አዋሳ አለ በደንብ።
አሞራ፣ እንቋ መንቆራሪት፣
አውቀሻታል። እሺ ይለፈኝ። እኔ ምንድን ነኝ?
ሰው፣
እሺ አንገቷ ረዥም፣ አንገቷ ረዥም ውሃ ውስጥ ያለች ወይም ደግሞ እንቁላል የምትጥል።
ቀጭኔ፣
እሺ ኩኩሉ የምትል።
ዶሮ።
ኧረ በመድኃኒዓለም ሰጎን ውሃ ውስጥ ነው የሚገኘው።
አንገቷ ረጅም።
ሰጎን ከመቼ ጀምሮ ውሃ ውስጥ ነው ያለው እኮ አንገቷ ረጅም አሪፍ እኮ ነው ውሃ ውስጥ ያለች።
አይደል? አንገቷ ረዥም አልኳ።
መልካም፣ በ30 ሰከንድ የመለሳችሁት ሁለቱም ብቻ ነው። ቀጣይ ሳጥኖች ላይ ግን በደንብ ቆፍጠን በሉ። ከዚህኛው ሳጥን ብዙ ነገር ነው የምትማሩት። እናንተም ሰምታችኋል፣ አይታችኋል።
ስማ ቀላል አገኘው ብላ እኮ ነው መንታ አለች። አይ መንታ መንታ ነው አይመለሽም።
ግን አንተ ጋር እንዳይብስ ብቻ ነው እንፈራለን።
እኔም እሱን ነው በቃ ዜሮ እንዳይ እግዚአብሔር ይርዳል።
ይሄንን ነው እኛ የምንለው።
ሳተናዎቹ የትኛውን ትመርጣላችሁ?
ምንም
Already መንታ ተመርጧል።
እሺ ይሁን።
ቅርፊት።
እነዚህ የእንቁላል ይዘት ያላቸው ወይም እንቁላል የሚደረግባቸው ሰባት አይነት ምግቦች።
ከካቻፕ ተቃራኒ ጓደኛው በርገር ስንበላ።
ማዮኒዝ፣
ጎበዝ።
እሺ ጧት ጧት የምንበላው ከቂጣ ጋር አብሮ የሚጋገረው ያኛው ጓደኛው እናንተ የምትሰሩት ከቂጣ ጋር አብሮ የሚጋገረው።
እንቁላል፣ ፈጢራ፣
Yes, nice.
እሺ ያኛው ክቡ ለስምንት ቆርጠን የምንበላው ያኛው የዘመናዊው።
አምባሻ፣ ፒዛ፣
Nice.
Nice። እሺ ለልደት ይዘን ነው የምንሄደው።
ኬክ፣
እሺ ሂክማ ቀጥሎ ብዙ ጊዜ ያለው ቤት ምን በላው ጧት ጧት?
ምንድን ነው ዳቦ፣
ብለሽዋል። ከዛ አሁን ፋሽን ነው 11 ሰዓት ላይ የሚበላው ዱርዬ የሚበላው ብዙ ጊዜ።
እርጥብ።
Nice።
እርጥብን ብቻ አላገኛችሁትም። አልቋል ደቂቃ። እርጥብን አላገኛችሁትም።
ደቂቃ አልቋል።
አዎ።
Seriously?
አዎ፣ እርጥብ
የእርጥብ አልቋል።
አይ ገብቷል።
አላገኛችሁትም።
እኔ ልንገራችሁ፣ እኔ ልንገርህ፣
አይ ገብቷል።
ደቂቃ አልቋል።
እኔ ልንገርህ፣ እርጥብ የሚበላው ዱርዬ ብቻ ነው።
ዜሮ ነው።
Oh my God ቁረጡልኝ።
እርጥብ የኔ favorite ነገር ነው። በጣም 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 አሪፍ ተደርጎ ከተሰራ በጣም ደስ የሚል ነገር።
ዱርዬ ነህ እያለ ነው።
ማቀሳሰር ሲችል
11 ሰዓት ላይ ሲያስቅ 11 ሰዓት ላይ
ለማንኛውም ትንሽ ሰከንድ ቢጨመርን ትደፍነው ነበር። ስድስት ነው ያገኛችሁት።
ዳቦ እኮ ነው ያቆየው።
አንዴ አንዴ ሁላችንም ለሂክማ አንዴ
በጣም ጎበዝ።
በቃ ባሏን አስቦ ሳያወራ ወልደን።
በቃ አስበው ሳያወራ ወልደን። እሺ አራት ሳጥኖች አሉ። ትዕግስት የትኛው ትመርጫለሽ?
ፈውስ፣
የቢጫ ወይም የቀይ ቀለም ይዘት ያላቸው ሰባት አይነት ጁሶች።
ያልተለመደ ብዙ የማይጠጣው።
ፓፓያ፣ ማንጎ።
ሌላ። አይ አይደለም፣
እሺ።
ጣፋጩ በጣም ጣፋጭ ስኳር ስኳር ቢለው እሺ፣ አልፏል።
Watermelon፣ ሀብሀብ፣
እሺ ሌላ የሚጋጣው እንደዚህ
ማንጎ፣
Yes.
አሁን የጠራሽው
ሀብሀብ።
Yes.
የሚጋጠው ነው፣ ውስጡ ፍሬ ያለው ትንሿ ነገር።
የሚጋጩ ነው ውስጡ ፍሬ ያለው።
አዎ ነጭ።
የሚጋጠው ነው፣ ውስጡ ፍሬ ያለው ትንንሽ ፍሬዎች አሉት።
አላውቀውም። እለፊ።
እሺ ቅድም መጀመሪያ ያልሽኝን እንዲህ ሰንጥቀን፣ ሌላ ሰንጥቀን።
ማንጎ?
ዋላ
እንዴ ሁለት ነው የመለሰው።
ለማንኛውም ቆይ ወደዚህ ወደዚህ። ለማንኛውም
እምቢ።
በ30 ሰከንድ የመለሳችሁት ሁለት ነው። ቅድም ስለነበራችሁ ሁለት ሲደምር ሁለት 4 ነጥብ። ወደ ሳጥናዎቹ እንምጣ። ሂክማ ቅድም በደንብ ተረዳሽለት። አሁን ማስረዳትሽ
በደንብ ተረዳኝ።
ማስረዳት እንዴት ላይ? ጥሩ፣ ሶስት ሳጥኖች አሉ።
እሺ።
የትኛው ትመርጫለሽ?
አሁን ምርጫ አንቺ ምረጭ።
ምረጪ ምረጪ፣ አትዩስ።
አንቺ ሰው
ቅድም እኔ ነኝ የመረጥኩት፣ አንተ ምረጥ አሁን።
ለራስሽ ግን የሚሻልሽን ለማስረዳት።
እሺ አጃቢ ይሁንልን።
አጃቢ። እነዚህ ብዙ ጊዜ ከካቻፕ ጋር የሚበሉ ሰባት ምግቦች በልተሃል።
ይሄ ቅድም ለእኔ ዘመናዊ ብለኝ ነበረ።
ማዮኔዝ፣ ማዮኔዝ፣
No፣ ዘመናዊ ብለኝ ነበር ማለት አሁን እንደዚህ የሚበላው ከእርጥብ ሌላ።
በርገር፣ በርገር፣
እሺ ቅድም ለእኔ ዘመናዊ ያልከኝ።
ማዮኔዝ፣ ፒዛ፣
No። ይሄ ልክ እንደ እነ በርገር እንደ እነ ሳንዱች ሆኖ ብቻ እንደዚህ ከቲማቲም ምናምን ጋር የሚመጣ
ክለብ ሳንዱች፣ እሺ፣
ይሄ ሲደረግ ዳቦ ስር ምናምን የሚቀባ ከካቻፕ ሌላ።
ማዮኔዝ፣
No፣ አይደለም፣ አይደለም፣ እንዲህ የሚነሰነሰው።
እንዴ!
ሚናው cheese።
ያ።
ማዮኔዝ ይወዳል። 4 ነጥብ።
10 ጊዜ ማዮኔዝ ማዮኔዝ።
ግን ይመችህ።
ምንድን ነው ችግሬ?
Simple ነበር። እንደውም የኛ
ልንገርሽ
የሚገመጥ
ልንገርሽ፣ አዩ ቁርስ የበላው ምንድን ነው?
ማዮኒዝ።
ምሳ ምንድን ነው የበላው?
ማዮኒዝ።
እራት ምንድን ነው መጠበቅ ያለበት?
ማዮኒዝ።
ማይኑስ አይ ሙሌ ደግሞ በእውነት በጣም ነው የሚወደው ማይኑስ።
የሚገመጠው ስል እያለ
እሷ እኮ ደስ ይበልሽ። ሁለት ነው የመለሱት።
አይደለም ማይኑስ።
ኧረ አይደለም።
ዳኛ ቅጥል ስም አገኙልኝ። በቃ
ሙሌ ማይኑስ።
ሙሌ ማዮኔዝ፣ M and M፣ M ሙሉጌታ፣ M for mayonnaise። 2 ነጥብ ነው ያገኛችሁት። ቅድም ስለነበራችሁ ስድስት ሲደመር 8 ነጥብ።
ስድስት ስምንት።
ወደ ጥበቦች እንምጣ። አሁን ንዴቱን ወደኋላ፣ ቅሬታውን ወደኋላ፣ ሁሉ ነገር ወደኋላ ተይው ተይው።
Yes sir.
ሁለት ሳጥኖች አሉ። ሁለት ሳጥኖች ከመምረጥሽ በፊት ግን ሰዓት ይኖራል። ቅድም እንደዚህ ያልሽው ሙዚቀኛ፣ ሙዚቃ ዳይሬክተር፣ actress፣ ከሶስቱ ሙያዎች ይበልጥ ማዳላት ካለብሽ የትኛው ላይ ታዳያለሽ?
ሶስቱንም አላዳላ ይቅር። በፊት ላይ ለሙዚቃ አዳላ ነበር፣ ግን ሶስቱም የተለያዩ energy ስለሆኑ ከኔ የሚወስዱት ሶስቱንም አሁን አብዝቼ ወዳቸዋለሁ።
አዎ፣ በጣም።
አላዳላም።
ትወና ግን አንደኛ ነው። ትንሽ እንኳን ምን አለ?
ነገር ግን
ከሶስቱ ሙያዎች ቀድመሽ የገባሽበት ሙያ የትኛው ነው?
ትወና።
ትወና።
አዎ።
እንዴት ወደ ሌሎቹ መግባት ፈለግሽና ቻልሽ?
ሙዚቃ የልጅነት passion ኔ ነው። ከህፃነቴ
ታዲያ ለምን ሙዚቃ አልጀመረም?
ተወዳድሬ ያለው ሙዚቃም ትወናም እኩል time ላይ ነው ውድድር ያደረግኩት። ሙዚቃው ላይ በጥይት ማስጠንቀቂያ እየተባልኩ ነው አራተኛ ዙር ላይ የደረስኩት። ትወናው ላይ ደግሞ የማለዳ ኮከቦች ላይ በጣም አሪፍ እየተባልኩ ነው። ሰው እኩል ቀን መጣብኝና እስከ ሶስተኛ ዙርን በጥይት ማስጠንቀቂያ ስላሳለፉኝ ከሚተኩሰው ከሚጥሉኝ ብዬ hold አደረኩትና ወደ የማለዳ ኮከቦች ሄድኩኝ። Top three ውስጥ ሆንኩኝ። ወደዛ ገባሁ ማለት ነው።
ከሙሌ ጋር ሰርታችሁ ታውቃላችሁ ወይስ just normal ጓደኛሞች ናችሁ?
ዘመን አብረን ሰርተናል፣ ግን ጓደኛ አይደለም። ይሄ እስኪያልቅ አሁን ፕሮግራሙ እስኪያልቅ ድረስ አላውቀውም።
ጥሩ። አሁን ለምንድን ነው ይሄን የጠየኩሽ? የሙዚቃ ዳይሬክተር ነሽ፣ እሱም ደግሞ ተዋናይ ነው። ስለዚህ አንቺ በ directing ምን አይነት character ብትሰጪው ደስ ይልሻል? በዚህ አጋጣሚ እንኳን ብትሰሩ ማለት ነው።
ሙሌ በጣም ለ animation acting በእውነት በጣም ቅርብ ነው።
ቅርብ ነው።
የ animation facial expression Tom and Jerry ላይ ቶምን ሆኖ ቢሰራ በጣም ይሳካል።
ምክንያት
Facial expression በጣም እንትን ይላል እና በአይኑ ብዙ express ማድረግ ይችላል እና የ Tom and Jerry ን character የቶምን ትንሽ እንደው ቢጫወትልኝ አሁን ካላስቸገርኩ ራሱ።
ብዙ ነገር ግን እንግዲህ ይህን አስበው፣ እሷ እንግዲህ የሙዚቃ ዳይሬክተር ሆና ነው ስለ Tom and Jerry የምታወራለህ።
አዎ አስቡ። ይሄ ማለት እኮ ታውቃለህ፣ ሙዚቃ direct ባደርግም አንተ ሞዴል ሆነህ ልትመጣ አትችልም። ጄሪ ካልዘፈነች በስተቀር።
ሌላው እንግዲህ እንደነ በጣም የተለያዩ ደስ የሚሉ ሙዚቃ ክሊፖችን direct አድርገሻል። ያው እኔ ከምጠቅሳቸው ከባለቤቷ እንስማ ብለን ነው እና በጣም በሰው ዘንድ በልባቸው ዘንድ በደንብ የደረሱ ሙዚቃዎች እነማን እነማን ናቸው? አንቺ direct ያደረግሻቸው፣ የአንቺ direct ያደረግሻቸው?
Direct የሀና ግርማ ባንተ ላይ እና የቬሮኒካ አበባዬ፣ ከዛ የተአምር መታ መታ።
በአንተ ላይ እና አበባዬ፣ መታ መታ፣ አዎ፣ እነ ሸለ እ?
አሉ ሌሎችም 30 ወደ 30 ገብተዋል።
እነ ሸበላለም።
ሸበላለም። ሸበላለምን እኔ script ኡን ጻፍኩት፣ directing ኡን አማን ነው፣ አማኑኤል ገብረ መድህን።
Wow፣ የሙዚቃ ስራዎችሽም አሉ።
አዎ።
ብዙ ህዝብ ዘንድ ደርሶልኛል የምታያቸው የሙዚቃ ስራዎች እነማን ናቸው?
ሸበላለምን more፣ ከዛ ይወዘውዘኛልም ተደምጧል። ሶስተኛው የኔ የተሰኘው ደግሞ እሱ ሶስተኛው።
መልካም። ስለዚህ ከአዩ ግርማ ምን እንጠብቃለን?
አዲስ ነገር ያው ሙዚቃ አለ። ፊልሙ ላይ ሲኒማው ላይ አንድ ሁለት ፊልሞች አሉ በቅርቡ እይታ ላይ የሚበቁ።
ቶም ኤንድ ጄሪም ይገባሉ መሰለኝ።
Tom and Jerry አይ
አይገቡም?
ማስታወቂያ ስራ በር ላይ ሆኖ
እዛ ላይ የሆነ አዎ።
ያስኬዳል።
ግቡ።
ግን ከሙሌ ጋርም ከተወዲ ጋርም ሆነን አዲስ ፕሮጀክት የመስራት ፕላን ላይ ነን። እንግዲህ ቆንጆ ቆንጆ ስራዎች በአዲሱ ዓመት ይዘን ብቅ እንላለን።
መልካም። ለጨዋታውም ለወደፊቱ መልካም ድል እንመኛለን። አሁን ሳትበሳጪ በዚህ ጥሩ መንፈስሽ ከሁለቱ ሳጥኖች የትኛው መርጠሽ ልታሸንፊ ትችያለሽ?
Yes. ጉብኝት።
እነዚህ በአቀንቃኞች የተዘፈነላቸው ሰባት የተለያዩ ቦታዎች የቦታ ስም
አሁን ያለንበት
አዲስ አበባ፣
Nice.
ሽቲ፣
ድሬ፣
ጀጎል ግንብ፣ Nice።
ሐረር፣
እንደዚህ እንደዚህ ቶሎ በይ።
ሐመር፣
Nice.
ጎበዝ። እስክስታ፣
ጎጃም፣ ጎንደር፣
Nice። አንቺ የምትኖሪበት፣ ጎበዝ።
ሐዋሳ፣
ከደብረ ዘይት ቀጥሎ
ከደብረ ዘይት፣ ሞጆ።
ቀጣይ።
Yes.
ጥሩ ነው። አሁን ገባት።
ስሚ ቅድም ወደ
አሁን አዩ ገባት።
Yes, we're doing this.
ሀረር ሲመጣ
She is happy።
Yes.
ትንሽ ሰከንድ ገፋ ቢደረግልሽ ኖሮ ትደፍኚው ነበረ። ስድስት ነው ያገኛችሁት። አሁን ስድስት ስትሆኑ ቅድም ስትነበራችሁ አራት ሲደመር ስድስት 10 ነጥብ።
በርታ። 10።
ኡናጊ።
እሺ ኡናጊ friends ሙሌ በደንብ አዳምጥ።
ያ።
Be very strategic። ስንት ነጥብ ላይ ናችሁ?
8።
ሂክማ ሶስት ጥያቄ ብቻ ከመለሰችልህ ተኛ። በቃ እነሱ 10 ናቸው፣ እናንተ ስምንት ናችሁ። እኩል ለመሆን ሁለት ናችሁ የሚፈለገው አይደል?
አዎ።
ሶስት ከመለሳችሁ አልፋችኋል።
አለ በዚህ ዙር አሸንፍ ማለት ሶስት ካልመለስን ሙሽሽ ነው የምለው።
በዚህ ዙር ታሸንፋላችሁ።
እንደ ጥያቄ
Yes፣ ለምን የቀረው ሙሽሽ ነው።
ሙሽሽ
ሙሽሽ ብለህ እንዳትቀር ሙሽሽ አድርገን እነዚህ ሰባት የሚተነፍሱ ነገሮች።
ማሸነፍ አለብኝ። አንቺ።
ሰው፣
መኪና፣
ጎማ፣
የምንጫወተው፣
ኳስ፣
ከሰው ተቃራኒ፣
እንስሳ፣
የሚነፋ፣
አፉፋ፣ ፊኛ፣
ውሃ ውስጥ የሚሄደው፣ አይ ምን በለው ምን በለው ምን በለው፣ የሚያድገው፣ አይ የሚያድገው normal የምንጠለልበት፣
አዞ፣ አሳ፣ አሳ፣ አበባ፣ ጥላ፣ ዛፍ።
አ
አለቀ።
አይ በዘረዘራ ሙሽሽ የለም።
ስምንት ሲደመር ሰባት እኩል ይሆናል 15 ነጥብ። ሙሌ ገንዘብ አሸላሚ መቀመጫ ላይ እባክህ።
አዎ ልሂድ።
አዎ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር እነ ሳተናዎቹ እንደ ስማቸው ሳተና ሆነው ይኸው የነጥብ አብላጫ አግኝተው ሙሌ ቦታውን ተረክቧል።
የተከበራችሁ እንዳለ ለእኔ ነኝ የተከበርኩ የተከበርክ ብትሉ።
ለማንኛውም አራታችሁም ልብ በሉ።
ወይ
የዚህኛው ጨዋታ ዘርፍ የዳሽ ሙላ ጥያቄ ነው። የዳሽ ሙላ ጥያቄው ምንም የተወሳሰበ ነገር አይጠይቅም። የዕለት ተዕለት ኑሯችን ላይ በጣም focus ያደርጉ ቀላል የሆኑ ጥያቄዎች ናቸው። ብዙሃኖቹ በደንብ የሚመልሱት የሚሳተፉበት ጥያቄ ነው። የእናንተ ድርሻ ለዛ dash ሙላ የሚመጥን አንድ ወጥ የሆነ መልስ በተሰጣችሁ marker ና ወረቀት በጉልህ መጻፍ ነው። ሙሌ እዚህ ጋር የተቀመጠበት ትልቁ advantage የነጥብ አብላጫ ከማግኘቱ ባሻገር እሱ የጻፈው መልስ ካሉት ሶስት ገንዘብ አዘል ምላሾች ጋር ለማስተያየት ቅድሚያ እድሉን የምንሰጠው ለሱ ስለሆነ እሱ የጻፈው መልስ ካሉት ምላሾች ከአንዳቸው ጋር ከተመሳሰለ በብሩ ልክ ወደ ሳተናው ይገባል። እሱ የጻፈው ትክክለኛ መልስ አንዳችሁ ጋር እንደ እድል ከተመሳሰለ በቁጥራቸው ልክ ይባዛል። ሁለት ሰው ከጻፈልህ ከአንተ ጋር በሶስት ነው የሚባዛው። ሶስቱም ከጻፉልህ ከአንተ ጋር በአራት ነው የሚባዛው። ያርግልህ
ስለዚህ ለዚህ ጨዋታ አዩና እሷም የኔ ናቸው፣
እንደማለት ነው። ያርግልህ።
የኔ ናቸው።
ነገር ግን የጥበብ ቡድን ጥቅም ያንተ መሳት ነው። አንተ ከሳትክ እሷ ልታድን ትችላለች፣ ግን እድሉንም እነሱ ይወስዳሉ። ወደ ጥያቄው እንሂድ።
እንሂድ።
ጥያቄው ምን ይላል? ሰው dash አፈራ ይባላል።
በትልቁ ጻፉት። ደብዳቤ አይደለም፣ በትልቁ ጻፉት። ሙሉጌታ ምንድን ነው ያለው? ለሁላችንም አንግባህ አሳየን።
እባካችሁ ከዚህ ውጭ እንዳይሆን።
ሀብት ምን አልሽ?
ጓዴ።
ጓዴ ብላለች።
ጓዴ።
ጓዴ ጓዴ።
ሀብት፣ ፍሬ፣ ልጅ።
እነዚህ
ፍሬና ልጅ አንድ አይነት ነው። ዳኛ ስራህን ስራልኝ።
አይዞኝ
እስኪ suspense አድርግልኝ።
Suspense suspense።
ሁሉም suspense ላይ ናቸው። ሁሉም ሰው ምን ያፈራል?
የለ አያቸው፣ አውቀው እኮ አውቀው።
የጻፍከው ምንድን ነው?
ሀብት።
ሀብት አንድ ቁጥር ላይ ነው። አንድ ቁጥር ማለት 10,000 ብር ነው። 10,000 ብር ሲባዛ በሁለት እኩል ይሆናል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በሁለተኛው ዙር ተሸጋግረናል። እነ ሳተናዎቹ 20,000 ብር አግኝተዋል። አደራ የመጀመሪያው ነገር ማዮኔዝ እንዳይሆን በ20,000 ብር ማለት ነው። ለማን አይ አስመሰከርከን እኮ። እሺ፣ ግን ከዛ እንውረድና በመጀመሪያው ዙር የጀመሩት እነማን ናቸው? ጥበቦች። በሁለተኛው ዙር መጀመር ያለባቸው እነ ሳተናዎች ናቸው። ስለዚህ ሂክማ አንቺ ነሽ የምታስረጂው። ከማስረዳሽ በፊት ግን በሁለተኛው ዙር ያሉት ስድስት ሳጥኖች አንድ በአንድ ልንገራችሁ። ትኩረት፣ ድር፣ ሁለተኛ ሰንደቅ፣ ወለልና ተመላላሽ ናቸው። የትኛውን ሳጥን ትመርጫለሽ?
ወለል ይሁንልኝ።
ወለል ወለል ወለል። በቃ ዝቅ ሊሉ የሚችሉ ሰባት ነገሮች።
አንተ አለ ከዚህ በላይ ያለው ምንድን ነው? ከዚህ በላይ ይሄ
ራስጌ፣ ግርጌ፣ ጭንቅላት፣ አንገት፣ ወይኔ
እሺ፣ ትምህርት ቤት ስትማር የሚመጣው ነገር መጨረሻ ላይ እኛ ሁላችንም የተምነው በእናትህ ሰርተፊኬት ሲሰጠ ምንድን ነው የሚባለው?
ደውል። ኦ down flat።
እኮ እሱ ምንድን ነው የሚባለው?
ከደረጃ በታች።
እሺ ተው፣ ምንድን ነው ይሄ?
እሺ ለፍልኝ።
የሆነ ነገሩ ሲተመንለት ምንድን ነው የሚባለው?
ዋጋው ሲተመንለት ተመን ዋጋ።
እሺ አስተካክለው። እሺ።
ወይኔ ሁለት ብቻ።
አንድም የለም።
ዋጋ መልሻለሁ።
በ30 ሰከንድ የመለሳችሁት 2 ነጥብ ነው።
Yes ቢያንስ ከአንድ በላይ።
ወደ ጥበብ እንምጣ። አምስት ሳጥኖች አሉ። የትኛውን ትመርጫለሽ?
ተመላላሽ።
እነዚህ መንገድ ላይ ቆመው ሊታዩ የሚችሉ ሰባት ነገሮች።
ስንሄድ መኪና የለኝም እሄዳለሁ።
አስፋልት፣ እግረኛ፣
አሁን እሺ።
Nice።
መቆሚያ ባስ ምናምን እንጠብቅበት አይደለም።
የ bus station፣
መኪና ምናምን እናቆምበት።
ታክሲ ተራ፣ እለፊ፣ ታክሲ ተራ፣ ታክሲ፣
እሺ አሁን ያልሽውን ጥሪው። አሁን ቃሉን ብቻ። እሺ የሚበቅል የሚያድግ yes የሚጠብቅ ሌባን የሚጠብቅ የሌባ ተቃራኒ yes ይሄ የድሮ የስልክ
ዛፍ፣ ፖሊስ፣ ስልክ
ጠራችሁ ስሜት።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው፣
ምንድን ነበር
የስልክ እንጨት
አሪፍ ነው። እንዲህ ብትያዝ ይገባታል።
እንዲህ የሚወራበት? ከዛ አሪፍ
ቀደመኝ አፌ።
ከነሱ በተሻለ እነሱ ሁለት አይደሉ ሲባዛ በሁለት አራት ነጥብ ነው ያገኛል። ወደ ሳተናዎቹ እንምጣ። አሁን አንተ ነህ የምታስረዳው።
አዎ።
ከአራቱ ሳጥኖች የትኛውን ትመርጣለህ?
ሁለተኛ የሚለው።
እነዚህ መጨረሻቸው ላይ ተኛ ብለው የሚያልቁ ሰባት ቃላት።
እንትን የሚሰራ trick የሚሰራ።
ዳንሰኛ፣ ስፖርተኛ፣ ምንድን ነው?
ቃሉ እንዳልጠራው የሆነ trick የሚሰራ የማይታመን ነገር የሚሰራ።
አስማተኛ፣
Nice።
እሺ የሚከለከል ነገር አሁን አንቺ የሚያናድሽ አይደለም፣ ካርታ እየተጫወተ ምናምን።
ወንጀለኛ፣ ቁማርተኛ፣
Nice።
እሺ መንገድ ላይ ብዙ ጊዜ የሚል ሳያገኝሽ ምናምን።
ሰላምተኛ፣
Nice።
እሺ ከቤት የማይወጣ።
ቤተኛ፣
Nice።
እሺ ጥጋበኛ የሆነ ሰው ጥጋበኛ።
ጥጋበኛ ነው።
አይ ሌላ ቃሉ ጓደኛው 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 እንዳለ።
አለቀ።
ትዕቢተኛ። ጥያቄው ገብቷቸው አይደል?
አዎ።
ተኛ ተኛ ብሎ የሚያልቀው ግን እንዳተኙበት ነው የፈራሁት።
በጣም ነው ደስ የሚለው።
አዎ ተኛ።
በሽተኛ እየጠበቅኩ ነበር።
አንቺ በሽተኛ ጋር። ለማንኛውም በ30 ሰከንድ የመለሳችሁት አራቱን ነው። ቅድም ስትነበራችሁ ሁለት ሲደመር አራት።
6።
ወደ ጥበብ እንምጣ። Are you ready?
Yes.
የትኛው ትመርጫለሽ?
ትኩረት
አይን ላይ የሚደረጉ ሰባት ነገሮች።
እንደዚህ የምንቀባው ኩል የምናደርገው
መነጽር፣
drop እንደዚህ ጎበዝ።
ጠብታ፣
በጣም አጉልቶ የሚያሳየን ቅድም ያልሽው መጀመሪያ የለም እንደዚህ የሚደረገው ምንድን ነው? ቅድም ያልሽው እንደዚህ የምናደርገው ምንድን ነው?
እሺ፣ ሌላ ሌላ።
መነጽር።
እሱ ሲከፍ ሲል
ኧረ እለፊ።
እሺ እለፊ።
የሚጠቀለልበት የሚጠቀለል
ፋሻ።
Nice።
ይሄ ጎበዝ።
መዳፍ።
እንደዚህ የሚደረገው ምንድን ነው?
ሻል።
ቅድም አልሽ እኮ የምናደርገው
አይን ማጉያ መነጽር።
ሁለቱን አንድ ላይ
አይን ማጉያ መነጽር።
በቃ አይኑን ታዩና
ማጉያ።
ጥሩ ነው። በ30 ሰከንድ ያገኛችሁት ትንሽ ሰከንድ ቢጨመርላችሁ ትደፍኑት ነበር። ስድስት ነው ያገኛችሁት። ስድስት ሲደመር
አራት።
አራት።
10።
10።
10 ነጥብ። እሺ ወደ ሳጥኖቹ እንምጣ። ስንት ሳጥኖች ይቀራሉ?
ሁለት።
ሁለት። ወደ ሁለቱ ሳጥኖች ከመሄዴ በፊት እንዲረዳሽ አይደል የምትፈልጊው? ሙሌ።
ወይ።
ቅድም ምንድን ነበር ያልከኝ? ተዋናይና ትወናው ላይ ብቻ ነው ያለኸው?
ነው፣ ፊልም edit አደርጋለሁ፣ directing እሰራለሁ።
Nice።
ከቀረጻ ከካሜራ ውጪ ሌሎቹ ላይ በደንብ ሰርቻለሁ።
ያው ለማን ያሸንፋል ጨዋታ እንግዳም አይደለህም።
Yeah።
Of course ብዙ ጊዜ ስለ ራስህ በደንብ አውርተናል። እና እንደውም ሰሞኑን አዲስ ስራ ጀምሯል እየተባለ ነው። እውነት ነው?
የትኛው?
የሆነ sitcom ነገር የሆነች ነገር ልፍ ብላኛለች በጆሮዬ።
ከዚህ በፊት በፊልም ተሰርቶ የነበረ አሁን በሰዎች ጥያቄ መሰረት የምር ይወደዳል። እኛ እንዲያውም በዛ ልክ audience ይኖረዋል ብለን አላሰብንም። በፊት ዝም ብለን ለዩቲዩብ ነበር የሰራነው። ከዛ ግን ሰው ሲጠይቀን አሁን በራሱ በኢንተርኔት platform sitcom ዥልጥን እየሰራ ነው ያለነው። Already ጀምሯል።
ያው ሚስጥር ማስወጣት አይሆንብኝና ዥልጥ የሚለው ነገር ትንሽ ለመጥራትም ትንሽ እያስቀኛልና ምን መነሻ ተደርጎ ነው የተዘጋጀው ዥልጥ?
ርዕሱ ዥልጥ አልነበረም ሲጽፈው፣ ግን ምንድነው script ኡ ላይ dialogue ኡ ላይ አናዷት በጣም ጅልነቱ character ዋ ዥልጥ ትለዋለች እና ርዕሱ ለምን አይሆንም sketchy ተብሎ።
ስለዚህ ስድብ ነው። አይ አሪፍ። ስለዚህ አሁን ከነዚህ ሙያ ዘርፎች ውስጥ ይበልጥ አሁን በደንብ ራስን exercise እያደረግከው ምን ላይ ነው? ትወናው ላይ ነው? Editing ላይ ነው? Directing ላይ ነው?
አዎ፣ በመሀል ላይ አሁን ጠፍቼ የነበረ ሰዓት ላይ editing እየሰራው ነበረ። አንዳንድ ፊልሞች edit አድርጌያለሁ። ከዛ directing ላይም እንደዚሁ እሳተፍ ነበረ። አንድ ፊልም የራሴን direct አድርጌ ነበር እና ያው እንግዲህ አሁን ፊልሙ ላይ ነኝ። አሁን ደግሞ በደንብ ወደ ትወናው ለመምጣት ከዚህም ውጭ ሌላ ተከታታይ ድራማ እንደዚህ ፊልሞችን ይዞ የመምጣት ነገር ላይ ነኝ ያለሁት።
በስራው ላይ በጣም passionate እንደሆነ ሰው ከአዩ ጋር የመስራት እቅዱ የለህም?
ወይ በጣም ስላለኝ actually የምር አይ አይደለም።
ለእንትን ለበጣ አይደለም አይደል?
ሰሞኑን ምናልባት አይተህ ከሆነ አላውቅም፣ ቲክቶክ ላይ ኢንስታ social media ላይ ከሆኑ ፊልሞች ላይ የነበሩ scene ኦችን ቆንጆ scene ኦችን እንደዚህ acting አጫጭር scene ኦች እየሰራ ነው እና እንግዲህ ከአዩ ጋር ለመስራት ያለኝን ፍላጎት በ social media እያደረኩት ነው። By the way
እኔም እንደዛ እኔም እንደዛ።
እንደዚህ ነው፣ እንዲህ ነው እየሄደ ያለ፣ እንደዚህ አይደለም።
እንዲያውም አብራችሁ ፊልም ብትሰሩ ብለው suggest ያደረጉኝ ሰዎች
እዚህ እየመጣ ነው። ስለዚህ ሙሌ አሁን የተጣዱ ነገሮች አሉ አሉ።
አሉ ሲበስሉ ሲከፈቱ።
በቃ እንግዲህ እናያቸዋለን።
አሜን።
ወደ ጨዋታውም ስንሄድ መልካም እድል፣ ለወደፊቱ መልካም እድል እንመኛለን። ሁለት ሳጥኖች አሉ። እሷ ትምረጥልህ፣ ተረዳት።
ድር።
እነዚህ ሰባት የጨርቅ አይነቶች።
ወይኔ።
የሚበላ ሆኖ የጨርቅ ስም ያለው።
ሀር።
No፣ ለሰርግ ምናምን ብዙ ሰው እሱ።
አዎ ሱፍ።
ያ ይሄንንም ለማስረዳት ይከብደኛል። እሺ ይሄ የሚቀልጠው ነገር ቤት መብራት ሲጠፋ ምናምን የምንጠቀመው።
ሻማ፣ ሰም፣
Nice nice።
ይሄ ምንድን ነው? ለምን ልበል? ይሄ ለመሳያ ምናምን የሚጠቀሙት ነገር no።
ቆዳ፣ ቆዳ ችግር የለውም። አቡጀዴ አቡጀዴ።
ጨርቅ ነገሯ ያ እሺ ይሄ ሙዝ ምናምን ድሮ ድሮ የሚከተትበት የነበረው።
ሙዝ የሚከተትበት።
ድሮ ድሮ እና አሁን ደብዳቤ የሚገባበት እሺ።
ደብዳቤ የሚገባበት okay እንትን
ቆይ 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 ቆይ፣
ምን?
እንትን የሚገባበት ፖስታ የሚገባበት አለ ደብዳቤ
እኮ ምን
እሺ ስሙ፣ አዎ ስሙ።
የሚገባበት ከረጢት
ምንድን ነው?
ካኪ።
ካኪ
ካኪያ።
ሙሌ
እና ሙዝ ከየት መጣ?
በምን ድሮ ድሮ ሙዝ በሱ አይገባም ነበር።
እኔ
አዎ ይገባል።
ሙዝ ካኪ ውስጥ ይገባል።
አዎ አዎ እኮ
አዎ የሚበላ ሙሌ ሀር።
ይቅር በሉኝ፣ ይቅር በሉኝ።
ሀር የሚበላ ሀር
እኔ አላውቅም።
አዎ ይደረጋል።
ሙሌ
በቃ እሺ እኮ
የሚበላ ነገር ይሏታል። ሀር
ሀር
ሀር ይመጣል ከማዮኔዝ ጋር ትበላለህ፣ አትበላም።
ትሉ ይበላል እኮ
ምን ሀር?
የሀር ትል አይበላም። የሚበስል
እሺ guys ንገሩኝ። ለማንኛውም ቅድም ስነበራችሁ ስድስት፣ በዚህ ሳጥን ያገኛችሁት 3 ነጥብ፣ አንድ ላይ ተደምሮ
አዎ።
9 ያሸንፍ።
9 ነጥብ።
ባናሸንፍም አሸንፈናል። 10 ነን 10።
ስንት ናችሁ? 10።
10።
እሺ ወደ ጥበቦች እንምጣ። የትኛው ይቀራል?
ሰንደቅ ዓላማ።
ሰንደቅ።
ሰንደቅ። እነዚህ በሰ ፊደል የሚጀምሩ ሰባት ቃላት።
እሁድ ምንድን ነው የምንለው?
ሰንበት።
Nice። ቀጥል።
ስንፈራ ምንድን ነው የምንለው? ስንፈራ የምንፈራው ነገር።
ሰይጣን ነው።
No፣ ሌላ ስሙ፣ የፍርሃት ሌላ ስሙ ወይ ጭንቀት። እሺ ይለፍ። እሺ ይለፍ ይለፍ። እሺ ቅድም እንደ ምንጣፍ ካሉ ነገሮች ትንሽ አስተካኪ።
ሰሌዳ። ሰበዝ።
አይደለም።
ሰሌዳ። ሳጠራ።
እሺ በባስ ስንሄድ ምንድን ነው የምንለው? ባስ የመስሪያ ቤት የድርጅት።
አንድ የጠቀማችሁ ግን ነገር ልንገራችሁ።
እሺ።
የጠቀማችሁም ሳይሆን እድለኛ መሆናችሁ።
ቅድም 10 ማለት።
ቅድምም 10ም ስለነበራችሁ 10 ሆናችሁ ላይ ቆያችሁ እንጂ ከ9 በታች ብትሆኑ ተስፋ የላችሁ ነበረ። ምክንያቱም ከባድ ነው። ያገኛችሁት በዚህ ሳጥን አንድ ነጥብ ብቻ ነው።
አዎ።
11 ነው እና በድልም ብቻ ሳይሆን በእድልም በድልም እንዴት ይበላችሁ በእድለኝነትም ነው።
እድልም።
ስለዚህ 11 ነጥብ ነው ያገኛችሁት። አሁን በተራሽ ይኸው ወደዚህ ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ደርሰን ዙሩ ተቀይሮ አሁን አሸናፊ ማን ሆነ? እነ ጥበቦች አዩ ቦታውን ተረክባለች። ጨዋታው እንደ ቅድሙ የመጀመሪያው ዙር ስለሆነ ድጋሚ ልንገራችሁ ወይስ ወደ ጨዋታው እንሂድ?
እንሂድ ወደ ጨዋታ።
ዙሪ። ጥያቄው ምን ይላል? ሰዎች ብዙ ጊዜ ለምን አይነት ቀጠሮ በጣም serious ናቸው? ምን አልሽ? የስራ ቀጠሮ፣ የፍቅር፣ ኧረ በለው ኧረ በለው።
የራሴ ግራ ገብቶኛል።
ካሜራ ይዘዋል። የሞት።
ክፉ ነሽ።
ኧረ ይሁንልኝ።
የለም።
ደውላ ነው የምትመጣው አይደል?
ሰዎች ብዙ ጊዜ የሞት ቀጠሮ
የቀብር ለማለት ነው እንዴ? የቀብር ልትል የሞት ታዲያ ሞታውን ተቀጥሮ ሰው ወደዛ ሄደ።
የቀብር ለማለት ነው። ቆይ ዳኛ ትዕግስት ምን አልሽ?
እሺ።
ስራ።
Thank you.
መልሶችን እኔ ሁላችንም የስራ ነው፣ የፍቅር ነው፣ የሞት ነው። ፍርድ ቤት፣ ፍቅረኛ፣ ሐኪም ቤት።
የለም even።
ወይስ listen, listen.
እሺ።
የስራ የሚለው አለ የለም በሉኝ።
የለም።
አልበለው የስራ የሚለው አለ
የለም። አለ አለ።
ፍቅረኛ ስለ ፍቅር ስለሚወራ ፍቅር 5,000 ብር ይይዛል። ስለዚህ 20,000 ብር ሲደመር 5,000 ብር እኩል ይሆናል 25,000 ብር ይሆናል። የሞት የሚለው የለም፣ ስራ የሚለው የለም።
የፍቅር ቀጠሮ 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 የስራ የለም።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም ድል የተቀዳጁት እነ ሳተናዎች ናቸው። 25,000 ብር አግኝተዋል። በጣም እጅግ ደስ የሚል ፉክክር የነበረበት ጨዋ በጣም በቃ ደስ የሚል የማን ያሸንፋል የሚሸት የሚሸት ጨዋታ የነበረበት ጊዜ ነበር። በጣም አመሰግናችኋለሁ፣ ወዳችኋለሁ፣ አከብራችኋለሁ። ሙሌ፣ ሂክማ፣ አዩና ትዕግስት ስለመጣችሁ እናመሰግናለን። እንዲሁም ደግሞ ጨዋታውን በጣም ሞቅ ደመቅ ያደረጋችሁልን ታዳሚዎቻችን እጅግ አድርገን እናመሰግናለን። እንወዳችኋለን፣ እናከብራችኋለን። እናንተ በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ታዳሚም ተጫዋችም አሸናፊ ልትሆኑ ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።